ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። የዛሬው ፕሮግራም ይዤ የመጣሁት ከአማራ የህልውና ትግል ጋር በተያያዘ ነው። በዚህ ጉዳይ ላይ በጣም በጣም በተደጋጋሚ ጊዜ ነው አስተያየት የምሰጠው። ያው በተለይ መሬት ላይ ያሉ ልጆች የበለጠ እየጠናከሩ እንዲመጡ፣ ደካማ ጎናቸውን ደግሞ እየተቸን ወደ ጥሩ አቋምና የተሻለ ተቋማዊም ፖለቲካዊም ግንባታ ላይ እንዲያተኩሩ ነው። ምናልባት ሚዲያ ላይ ሆነን የምንሰጠው ሀሳብ እዛው ቦታ ላይ ሆነን መስጠት ብንችል እንደው ነፍሳችን ደስ ባለ ነው። ግን እነዚህ ሁሉ ችግሮች ያው እንግዲህ የአማራ ፖለቲካ መቼም አንዳንድ ጊዜ ብዙ የሆነ ማህበራዊ መሰናክል ስላለው እነዛ ችግሮች እንቅፋት እየሆኑ ሲመጡ ደግሞ ብዙ ትግሉን የሚጠቅሙ ሰዎች የበለጠ እየራቁ ይህ የሚሄዱበት ምክንያት አንዳንዱ ማሳያ ነው ብዬ አስባለሁ። ስለዚህ እንደዚህ አይነት ምክሮችን ለመስጠት በዋናነት የምንገደደው ያው የአማራ የህልውና ትግል ሲባል የህልውና ትግል በደንብ ግልጽ ሊሆን ይገባል ከሚል እሳቤ ይዤ ነው። የህልውና ትግል ማለት ምን ማለት ነው የሚለውን ከራሴ ጋር አስበዋል እና ሰዎች የተለያየ ትርጉም ሊሰጡት ይችላሉ። ግን የህልውና ትግል በእኔ የፖለቲካ እሳቤዎቹ አንድ ማህበረሰብ በዋናነት ሰው ሰራሽ በሆነ መሳሪያና ርዕዮተ ዓለማዊ አስተሳሰብ ከመጣ እሳቤ በአንድ ማህበረሰብ ላይ የታሪክ፣ የባህል እንደዚሁም የዘር ማንነት genocide፣ የልሂቃን ጭፍጨፋ፣ የባህል ጭፍጨፋ፣ እነዚህ ነገሮች በሰው ሰራሽ መሳሪያና እናጥፋው የሚል አስተሳሰብ ያለበት የማህበረሰብ ክፍል የህልውና አደጋ ውስጥ ነኝ፣ ማንነቴ፣ ባህሌ፣ በአጠቃላይ የማህበረሰቡ የወል መሰባሰቢያ የሆነ አጠቃላይ ዘርን መሰረት ያደረገ ጭፍጨፋ እየደረሰብኝ ነው ብሎ የሚያስብ ማህበረሰብ የህልውና አደጋ አለብኝ ሊል ይችላል። እና ከዚህ ጋር በጣም ብዙ የተያያዙ ነገሮች አሉ። ስለዚህ የዚህ የህልውና አደጋ በዋናነት የሚጠቃና የሚያጠቃ ኃይል ሲኖር አጥቂ ኃይል አለ፣ አጥቂ አስተሳሰብ አለ፣ አጥቂ መሳሪያ አለ። አጥቂ ደግሞ ይህንን የሚያንቀሳቅስ የሰው ኃይል አለ። አንድ ማህበረሰብ ደግሞ ልጠቃ ነው ወይም እየተጠቃው ነው ብሎ ሲያስብ ቅድም ባልኳችሁ ምክንያት የሚያጠቃውን ኃይል የሚከላከልበት አስተሳሰብ ነው። የህልውና ትግል ማለት እሳቤ ነው። በነዚህ ምክንያቶች ልጠፋ ነው ወይም እየጠፋው ነው የሚለው እሳቤ ነው። ይሄ ትንተና፣ ይሄ የእሳቤ ትንተና በዋናነት ከምን ይመጣል? የሰው ልጅ ከሚያስባቸው ጥቅሙን ለማስከበር ከሚያስባቸው እሳቤዎች የተነሳ ነው። እነዚህ እሳቤዎች ደግሞ ወደ ፖለቲካዊ መልክ ሲቀየሩ አንድ ማህበረሰብ ይህንን ለማስቀረት የግድ የፖለቲካ ስልጣን መያዝ አለብን ወይም ደግሞ የፖለቲካ ስልጣን የበላይነት ሲይዝ ነገ ጠዋት ይህንን በህግ በተቋም ላስቀረው እችላለሁ ብሎ ደግሞ ያስባል። ግን የህልውና ትግል እሳቢያችን ግን ዋነኛው መሰረቱ ይሄ ሊያጠፋው የሚፈልግና ሊጠፋ የሆነ የማህበረሰብ ክፍል። እነዚህ ደግሞ በዋናነት ሰው ሰራሽ የሆኑ ቅድም እንዳልኳቸው ርዕዮተ ዓለማዊና መሳሪያ። ስለዚህ የአማራ የህልውና ትግል የሚባለው አንዱ ከዚህ እሳቤ የመጣ ነው። ስለዚህ አማራው ላይ ይሄ የህልውና ትግል አለው ወይ የሚለው ምንም መከራከሪያ ሲያስፈልግ፣ አዎ። ከዚህ በፊት ደጋግመን የምንለው ብዙዎቹም እየተገነዘቡት ያለው ለዛም ደግሞ መሬት ላይ የሚታይ እንቅስቃሴ የሚያሳዩ ነው። ስለዚህ የአማራ ህዝብ የህልውና አደጋ አለብኝ ሲል ትክክል ነው የምንለው አንዱ በተቋም፣ ሁለተኛው በህገ መንግስት፣ ሶስተኛው ደግሞ በድርጊት የሚታይ እሳቤ አለ፣ ተቋም አለ፣ ህግ አለ። ይሄንን የሚያስፈጽም ደግሞ የሰው ኃይል አለ። ስለዚህ የህልውና ትግል አለብኝ ሲባል ይሄ ማህበረሰብ እንደ ማህበረሰብ የህልውና አደጋ አለብኝ ማለት ነው። ያ እንደዛ ማለት ነው። እዛ ማህበረሰብ ደግሞ ህልውናው ሲባል ብዙ ነገር አለ። ማንነቱ፣ ባህሉ፣ ሃይማኖቱ፣ የልሂቃን አጠቃላይ ይሄ intellectual genocide የሚባለው የልሂቃን ስብስብ ሁሉ የዛ አካል ነው። ስለዚህ የአማራ የህልውና አደጋ ሲባል የአማራ ህዝብ ወይም እኔ አማራ ነኝ ብሎ የሚያስበው በሙሉ በውስጥም በውጭም በየትኛውም ዓለም ያለ አማራ የህልውና አደጋ አለበት ማለት ነው። እሳቤ ነው። ስለዚህ የህልውና አደጋ ዋነኛው ተጋላጭ ግን የሚሆነው መሬት ላይ ያለ ወይም ደግሞ በዚህ ድርጊት ውስጥ በዛ ከባቢያዊ የሆነ የማህበረሰብ ክፍል የሚኖር፣ ለምሳሌ አንድ ኬንያ የተቀመጠ አማራ በማንነቱ የህልውና አደጋ አለብኝ ቢል ትክክል ነው። የህልውናው አደጋ እሱም ይመለከተዋል። ተጎጂ ግን ላይሆን ይችላል። ተጋላጭ ላይሆን ይችላል። ተጋላጭ የሆነው የበለጠ በውጭ ያለው ሳይሆን መሬት ላይ ያለው እዛው የድርጊቱ ሁኔታው ላይ ያለ ሰው ወይም የማህበረሰብ ክፍል። ስለዚህ በህልውና ትግሉ ላይ የህልውና ትግሉ የኔ ነው የኛ ነው የሚለው አስተሳሰብ ሁሉንም የሚያካትት፣ የህልውና ተጋላጭ ግን በዋናነት መሬት ላይ ያለው ማህበረሰቡ። ይህንን ካየን የአማራ የህልውና ትግል በባለቤት ደረጃ ባለቤቱ እኛ ነን፣ ሌሎቹ ባለቤቶች አይደለም የሚል እሳቤ ትክክል አይደለም። በአማራ የህልውና ትግል ውስጥ የህልውና ባለቤት በሙሉ አማራ ነው። በአማራ የህልውና ትግል ውስጥ ግን ምን እናስብ፣ ምን እናድርግ የሚል እሳቤ ሲመጣ የሚጠፉ ነፍሶች አሉ። እነዛ የሚጠፉ ነፍሶች ደግሞ ብቻቸውን አይጠፉ። ብዙ ነገር ይዘው ነው የሚሄዱት። ታሪካቸውን፣ ባህላቸውን፣ ሃይማኖታቸውን፣ በውስጣቸው ያለ እሴቶችን፣ የልሂቃን ስብስብ በሙሉ የሚጠፋ ነው። ስለዚህ ይሄንን ለመከላከል የህልውና አደጋ አለብኝ የሚለው ማህበረሰብ ተቋም ወይም ደግሞ ድርጅት ወይም ደግሞ የሆነ ማህበር ሊያቋቁም ይችላል። ምን ለማድረግ? በዋናነት እነዚህ የሚጠፉ ነፍሶችን ለመከላከል፣ እነዚህ የሚጠፉ የህልውና አደጋ ውስጥ የገቡ እሳቤዎችን መከላከል፣ እንዳይጠፉ መከላከል፣ ራስን የመከላከል ጉዳይ ነው። ተፈጥሯዊ ጉዳይ። ስለዚህ በዚህ ተፈጥሯዊ ሂደት ላይ ሰዎች ድርጅት ሊፈጥሩ ይችላሉ። በድርጅት ውስጥ የሚሰባሰቡት ሰዎች በሙሉ የህልውናው አደጋ ወይም ደግሞ የመጥፋት አደጋ ያለባቸው ስብስብ ናቸው። ስለዚህ ላለመጥፋት የሚያደርጉት ትግል ማንን ያካትታል? ከነሱ ጋር ባይኖርም ልክ የዛ የማህበረሰብ ክፍል አባል የሆነ በሙሉ ያካትታል።
ውጭም ይኑር ውስጥም ይኑር የትም ይበተን፣ ግን ያ ማህበረሰብ እንዳይጠፋ የሚታገሉ፣ መሬት ላይ የሚታገሉ ሰዎች ምንም አይነት እርዳታ ባያደርግም፣ እነሱን ቢቃወምም ቢደግፍም ያንን የማህበረሰብ ክፍል ከዛ ከገባበት የህልውና አደጋ ነፃ ለማድረግ ግን በውጤቱ ተቃዋሚውንም የሚጠቅም ነው፣ ደጋፊውንም ግን የሚጠቅም ነው። ስለዚህ በዚህ እሳቤ ውስጥ ድርጅት እንፍጠር ሲባል በሚፈጠረው ድርጅት በሙሉ የዛ የማህበረሰብ ክፍል በአንድም ይሁን በተዘዋዋሪ ልጆች ናቸው፣ ወይም ደግሞ በአስተሳሰብ ትክክል ነው ብለው የተቀበሉ ስብስቦች ናቸው። ስለዚህ ተቋም ሲመሰረት ተቋም ለመመስረት ዋነኛ ምክንያት የሆነው ቅድም እንደጠቀስኩት የህልውና አደጋ አለብኝ በሚል እሳቤ ስለሆነ የተቋሙ የበላይ ጠባቂ ወይም የተቋሙ መሰባሰቢያ የማዕዘን ራስ የህልውና ትግል የሚለው እሱ ይተነተናል። በንድፈ ሀሳብ ትንተና ብዙ ሊወጣው ይችላል። ስለዚህ ተቋሙን የፈጠረው ወይም እነዛ መሬት ላይ ያሉ ሰዎችን የፈጠራቸው አደጋው መንስኤ ነው። ተቋሙ ደግሞ አደጋውን መከላከያ መሳሪያ። በደንብ እንደው ግልጽ እየሆነ ለብዙዎቹ ያልመጣ ችግሮች እየሆኑ ስለሆነ፣ ስለዚህ በዚህ መሳሪያ ላይ በተቋሙ ላይ ተቋሙን እነማን ያስቀጥሉት፣ እነማን መሪ ይሁኑ ተብሎ ሲታሰብ የመጀመሪያው ማሰብ የሚገባው የህልውና ትግሉ ላይ እንትና ከዚህ አካባቢ ነው፣ እንትና ከዚህ አካባቢ ነው ምናምን የሚባል ነገር ምንድነው? እሱ ሁለተኛ፣ ሶስተኛ፣ አራተኛም አይደለም። በጣም በመጨረሻ ደረጃ ያለ ወይም ላይነሳም ይችላል። አይነሳም። የሚነሳው የህልውና ትግሉ፣ የህልውና ትግሉ የተቋሙ የማዕዘን ራስ፣ የህልውና የተቋሙ የማዕዘን ራስ ከሆነ ለህልውና ትግሉ ማን የተሻለ አቅም ይኖረዋል? ማን የተሻለ ጉልበት ይኖረዋል? ማን የተሻለ ህዝቡን ያነቃንቃል? ለዚህ የህልውና ትግል ማን ይታመናል? ብቃትስ ማን ያለው የሚል እሳቤ ይቀድማል ማለት ነው። መሬት ላይ ያለ እውነታን ነው እኔ በተጨባጭ የምነግራችሁ። ትግል ሲሆን ዋናው የትግል እሳቤ የሚታሰበው ማለት ከህልውና ትግል አኳያ። ስለዚህ የህልውና ትግሉን ያሰባሰበው ሰው መጀመሪያ የህልውና ትግሉን መቀበሉ ብቻ አይደለም፣ ያንን ለማስቀጠል ያለው አቅም፣ የጀርባ ታሪኩ፣ ስራዎቹ እሱ ይገመገማል። እሱ እንደ አንድ መስፈርት ይሆናል። መስፈርቱ ሁሉ የሚመጣው ከህልውና ትግሉ ከብቃቱ፣ ብቃቱን ከዛ ጋር አብሮ የሚያያዝ። በህልውና ትግል ውስጥ አውራጃዊ እሳቤ ወይም ደግሞ የመጣበት አካባቢ ወይም ደግሞ ባህል ወይም ሃይማኖት ምናምን ነገር እሱ እዛ ሀሳቤ ውስጥ የሚገባ አይደለም፣ የሚገባ አይደለም። በህልውና ትግል ላይ ይሄ እንደ መስፈርት አይገባም። የህልውና ትግሉ ባለቤት የሆነ ሰው ሁሉ፣ እኔ ነኝ ለሚለው ሰው ሁሉ ይህንን ትግል ማስቀጠል ይችላል አይችልም የሚለው መስፈርት ብቻ ነው። አውራጃዊነት ወይም ደግሞ አካባቢው የሆነ ስሜት የተለያየ ስሜት ሊኖር ይችላል። እኔ በአብዛኛው ስም እየጠራው ምናምን መምጣት የማልፈልገው በምናነሳቸው ሀሳቦች ላይ የጠላት ፕሮፓጋንዳ መሳሪያ እንዳንሆን፣ ያው በደንብ የሚገባችሁ ሰው ስለሚገባችሁ ነው። ስለዚህ አውራጃዊ ስሜት ተፈጥሯዊ ነው፣ ችግር የለውም። እሱ አንድ ሰው በሆነ አካባቢ ላይ መወለዱ፣ ማደጉ፣ በዛ ባህል መኩራቱ፣ በጭፈራው በምን ምንም ችግር የለም። አዲስ አበባ ላይ ያለ አማራ የአዲስ አበባ ባህልን ሊቀበል ይችላል። አሜሪካ ሀገር ተወልዶ ያደገ አማራ የዛን ሀገር ባህል ሊቀበል ይችላል። Culture ኡ ሊቀበል ይችላል። የህልውናው አደጋ የማህበረሰብ ክፍል መሆኑን ግን አይነጥለውም። ወይም ደግሞ በዛ አካባቢ ላይ፣ በተወለደበት አካባቢ ላይ ያደገበትን ስነ ልቦና ቢያንጸባርቅ ችግር የለውም። ስለዚህ አውራጃዊ ስሜት በባህል ደረጃ፣ ማንነቱን በማንጸባረቅ ደረጃ እንደ ችግር ሆኖ የሚመጣበት ምንም ምክንያት የለም። አንድ ሰው መጀመሪያ ሊወድ የሚችለው ቤተሰቡ፣ ማንም ሰው። እኔ መጀመሪያ ሊያስቀድም የምችለው ራሴን፣ ልጄን፣ ቤተሰብ ውስጥ ያሉ ቤተሰቦቼን፣ እናቴን፣ አባቴን፣ ባለቤቴን ወዘተ። ለእነሱ የተለየ ፍቅር ሊኖረኝ ይችላል። ከነሱ በላይ ግን የጎረቤት ልጅ ደግሞ እወዳለሁ ማለት አልችልም። ከጎረቤት ልጅ በላይ ደግሞ የሌላ አካባቢ ቤተሰብ ወይም ደግሞ የማህበረሰብ እንትን አብልጬ እወዳለሁ ማለት አይደለም። ተፈጥሯዊ ነገር ነው። ሰው አካባቢውን መውደድ ምናምን እሱ ምንም ችግር የለውም። እንደ ሰው አንድ ሰው ራሱ ሰብአዊ የሆነ ማንነቱን ይወዳል፣ ቤተሰቡን ይወዳል፣ ሃይማኖቱን ይወዳል፣ ባህሉን ይወዳል፣ እውቀቱን ይወዳል ምናምን ብለን ብንዘረዝረው ምንም ችግር የለም። ችግሩ ይሄ መስፈርት ፖለቲካዊ መልክ ሲይዝ ነው፣ politicize ሲሆን። Politicize ግን ከሆነ የግጭት እንጂ የመፍትሄ አካል አይደለም። ፖለቲካዊ መልክ ሲኖር፣ ፖለቲካዊ የሆነ የንድፈ ሀሳብ ትንተና ሲሆን፣ ርዕዮተ ዓለማዊ ሲሆን ችግር ይፈጥራል። አንድ አካባቢ ከአንድ አካባቢ ጋር conflict ይፈጥራል፣ መበላለጥ ይፈልጋል። ያ መቀናናት፣ ያ ወደ ግጭት ሊሄድ ይችላል። ግጭቱ ደግሞ መበላላት ሊፈጥር ይችላል። ስለዚህ ማንነት በፖለቲካ ትግል ውስጥ እንደ ማታገያ ሆኖ ወይም እንደ መስፈርት ሆኖ መምጣት ተገቢ አይደለም። ማንጸባረቅ ግን መብት ነው። ሁለቱም መለየት ያስፈልጋል። ስለዚህ ቅድም እንዳልኳቸው የህብረተሰቡ ክፍል ወይም አንድ ተጠቃው የሚል፣ በማንነት እየተጠቃው ነው የሚል የማህበረሰብ ክፍል ያንን እየተጠቃ ያለውን የማህበረሰብ ክፍል ለማዳን ብቻ ነው ድርጅት ተብሎ የሚሰየም። ዓላማው ተጠቂ የሆነው ማህበረሰብ መታደግ ነው። መሪው ግን ዋነኛ ዓላማው ይህንን ተቋም የስራ ክፍፍል መስጠት ነው። የስራ ክፍፍል በመስጠት ሊደርስበት የሚችለውን የጥቃት ተጋላጭ ነኝ ያለውን የማህበረሰብ ክፍል በተለያየ የስራ ክፍፍል ላይ መታደግ መቻል ነው። ብቃቱን ማሳየት፣ ወደ ውጤት ማሻገር። ስለዚህ አስተባባሪ ነው። መሪ የማስተባበር ሚና ብቻ ነው ያለው። ስራ እያከፋፈለ በመስጠት የሚሰሩ ስራዎችን መቆጣጠር ነው። ደካማ የሆኑ ስራዎችን እየተከታተሉ በነዛ ቦታዎች ላይ ማስተካከያ ማድረግ። ስለዚህ የማስተባበር ስራ ነው ያለው። መምራት ማለት ይሄ የመሪነት ሚና ማለት ነው። ስለዚህ የመሪው ሚና የህልውና ትግሉ የተሰባሰቡበትን ዋነኛ መሰረት ማስጠበቅ፣ ያንን ለማስጠበቅ የተለያዩ የስራ ክፍፍልና የኃላፊነት ቦታዎችን መስጠት፣ ስራዎችን መቆጣጠር የዘርፉ የበላይ ጠባቂ ነው ማለት ነው። ስለዚህ በዚህ ሂደት ውስጥ መሪው ከዚህ አካባቢ ይምጣልኝ፣ ከዚህ አካባቢ ይምጣልኝ የማለት በህልውና ትግል ውስጥ እንደ መስፈርት የሚቀርብ አይደለም። አካባቢ አይጠቀስም፣ ማንነቱ ነው የሚታየው። ማንነቱ አማራ ከሆነ በትግል ውስጥ ያለው የጀርባ ታሪክ ለህልውና ትግሉ ይመጥናል ከተባለ አካባቢያዊ መስፈርት ይወጣል ማለት ነው። ሁለተኛ፣ በህልውና ትግል ውስጥ አደጋ አለብኝ የሚል የማህበረሰብ ክፍል ከዛ አደጋ እታደገዋለሁ እስካለ ድረስ፣ ይሄን እሳቤ እስከያዘ ድረስ በዚህ ስብስብ ውስጥ የተሰባሰበ ከጠላቱ በላይ ጠላቴ የሚል እሳቤ ሊኖር አይችልም ማለት ነው። ለምሳሌ እኔ የወንድሜ ገዳይ ቢኖር እንደ ማህበረሰብ ግን genocide እየተፈጸመብን ነው፣ የህልውና አደጋ ውስጥ ገብተናል ብዬ ወደ ትግል ከገባው የወንድሜን ገዳይ ባገኘው ለእኔ ጠላት አይደለም፣ የመጣውን ጠላት ለመመከት አብረን የተሰባሰብን ጓዴ ነው። በዛ መንፈስ ነው የሚታየው። ምክንያቱም እንደ ህልውናችን ሊያጠፋ የሚመጣ ኃይል ካለ እሱን ለመከላከል የተሰበሰበ ሁሉ አንድ የሆነ ቤተሰባዊ የሆነ ወንድማዊ የሆነ አመለካከት መያዝ ግዴታ ነው ማለት ነው። ስለዚህ በወንድሜ ላይ ወይም ደግሞ የተለየ ርዕዮተ ዓለማዊ እሳቤ ቢኖረኝም በዛ ርዕዮተ ዓለማዊ እሳቤ ወንድሜ ላይ ምላጭ አላነሳም። ምክንያቱም የጋራ ጠላታችን ግልጽ ነው። እሱን ለመመከት ነው የወጣነው። እሱን ለመመከት በወጣንበት ሰዓት ላይ የጀርባ ታሪክ እየተማዘዝን አንጣላም። በፍጹም። ስለዚህ መሪ ሊሰየም የሚችለው አንዱ ቅድም ካልኳችሁ ነው ማለት ነው። ተቋም ህልውናውን የሚያስጠብቅበት መሳሪያ ነው። መሪው የማስተባበር ጉዳይ ነው። እዛ ውስጥ የተሰባሰበው ኃይል በሙሉ ደግሞ የተለያዩ የዘርፍ ኃላፊዎች ናቸው። ግባቸው እነዛን አደጋ ውስጥ የገቡ ነፍሶችን መታደግ ብቻ ነው። ስለዚህ በዚህ ሂደት ውስጥ እንተና መሪ ቢሆን እንትን ይገጥመኛል፣ እንተና ቢመጣ እሱን አልቀበልም፣ እንተና ቢመጣ ችግር ይገጥመኛል የሚል እሳቤ ከህልውና ትግሉ በታች ነው የሚነሳ ሀሳቦች ነው። እዛ ውስጥ የተሰባሰበ በሙሉ የህልውናው ትግል ባለቤት ነው። በዛ ነው የሚመዝነው። ችግር ይገጥመኛል ተብሎ የመጣውን ችግር እንደ ማህበረሰብ ለመጥፋት የመጣበትን ችግር ለመመከት የሚያስችል እሳቤ አይሆንም። ደካማ እሳቤ ነው። ስለዚህ አማራ የሚባል ማህበረሰብን እናድናለን የሚል ስብስብ ካለ አማራ ማን ነው ነው። እኔ አማራ ነኝ ያለ ሰው በሙሉ ምንድን ነው የምትሰራው፣ በውጤት ደረጃ ምን ያስመዘገብከዋል የሚል ትንተና ነው የሚሰራው። እንተና እኮ የመጣው ከዚህ ነው፣ እንተና እኮ ከዚህ በፊት እንደዚህ አድርጓል፣ እሱ እኮ እንደዚህ ነው የሚል አስተሳሰብ በህልውና ትግል ውስጥ እንደ መስፈርት አይቀርም። በፖለቲካ ትግል ላይ ግን ከህልውናው ዝቅ ስለሚል በፖለቲካ ትግል ግን ሰዎች የፖለቲካ ተሳትፏቸውና የጀርባ ታሪካቸው ሊታይ ይችላል። ምክንያቱም የህልውናውን ትግል ያስቀጥላሉ አያስቀጥሉም ስለሚባል፣ እንደ ማህበረሰብ ግን የህልውና ትግሉ ባለቤት ነን ቢሉ ግን ይችላሉ፣ መብታቸው ነው፣ ትክክልም ነው። ማንም ሰው በተቋም ውስጥ ለመምራት የፖለቲካ ድርጅት ሲሆን ደግሞ በዛ ውስጥ መስፈርቱ ለህልውና ትግሉ ታማኝ ማን ነው? የስራ ዘርፉስ ምንድን ነው? የጀርባ ታሪኩስ ምንድን ነው? ህዝቡንስ ማስተባበር ይችላል ወይ? ይሄ ነው። ስለዚህ አውራጃዊ ስሜት በፖለቲካ ትግል ውስጥ ማስገባት ትክክል አይደለም። በህልውና ትግል ውስጥ የጀርባ ታሪክን ማየት ትክክል አይደለም። የህልውና ትግል የፖለቲካ ድርጅት ለመምራት ከዚህ በፊት ችግሮች አሉ የሚል ቂመኛም የሆነ አስተሳሰብ ያደረ ቁርሾ ማየት ትክክል አይደለም። የጠላቴ ጠላት ተብሎ politically alliance ይፈጠራል እንኳን በህልውና ትግል ውስጥ። ስለዚህ የህልውና ትግል የሚቀድመው በዋናነት የችግሩን ክብደት በማየት ከዛ ችግር እንዴት እንወጣለን የሚል እሳቤ። ስለዚህ መሪም ሲመደብ በዚህ እሳቤ። ሁለተኛ የመሪው ተሳትፎና ድርሻ የተቀመጠለትን ዝርዝር ሀሳቦች፣ ሊጠፉ ያሰቡ ነፍሶች፣ ባህሎች፣ ሃይማኖቶች፣ እነዛ ሊጠፉ የሆኑ የህልውና አደጋዎችን ማስጠበቅ ብቻ ነው። ስለዚህ በመሪነትም በአባልነትም ምንም አይነት ትርጉም የለውም። ምንም መሪው የማስተባበር ስራ ነው እንጂ የተለየ ሚና የለውም። እነዛ የህልውና ትግል እያሸነፈ ሲመጣ መሪ የሆነው ሰው መንግስት ላይሆን ይችላል። የሀገሪቱ መሪ ላይሆን ይችላል። በፖለቲካ ድርጅቱ ማለት ነው። ሊሆንም ይችላል፣ ላይሆንም ይችላል። እሱ ከአሸናፊነት በኋላ የሚመጣ ብያኔ ነው። ከዛ በኋላ ብቃት ሊገመገም ይችላል። የተለያዩ ድሎችን እንደ አንድ መስፈርት ሊመጣ ይችላል። ከሌሎች ጋር ለመፎካከር ብቁ ሆኖ መምጣት ሊሆን ይችላል። ስለዚህ ነፍሶችን ለማዳን የሚደረግ ትግልና የመሪነት ሚናና ነገ ጠዋት በሚበየነው ላይ የሚኖረው ሚና ይለያያል። ስለዚህ ሁሉም የሚታገለው በሙሉ በስልጣን እኩል ነው። ሰብሳቢው ታች ያለውም አባላት እኩል ነው። እኩል የሚያደርገው የህልውና ትግል ነው። ከዛ ለመውጣት የሚደረግ ትግል ነው። ሁሉም የተለየ ኃላፊ አይደለም፣ የተለየ ንጉስ አይደለም። አሸንፎ ሲመጣ እንደ ድርጅት ደግሞ ሌላ ምርጫ ነው፣ ሌላ ሂደት። ከዛ በኋላ የሚደረገው የህልውና ትግል አይደለም። ከዛ በኋላ የምርጫ ትግል ሊሆን ይችላል። ማን ብቃት አለው፣ ማን የተለየ profile አለው ምናምን ሊሆን ይችላል። አሁን ግን የመጀመሪያው ውድድር የመጣበትን አደጋ የሚመክት ኃይል መፍጠር ነው። የሚመክተውን ኃይል ደግሞ የሚያስተባብር መሪ መፍጠር ነው። እሱ ደግሞ የዛ የማህበረሰብ አካል መሆን ብቻ ነው የሚጠበቅበት። ከዛ በኋላ የስራ ዘርፎቹ ኃላፊነቱ፣ ይህንን ማሰብ ካልቻልን ተቋም መገንባትም አይቻልም፣ መሪ መፍጠርም አይቻልም። እንደዚሁም የተሰባሰበ አንድ የጋራ የሆነ መሰባሰቢያ ትርክቶችን መፍጠር አይቻልም። ስለዚህ የተሰባሰበ ትርክት በማንነቴ አደጋ ውስጥ ገብቻለሁ። የትግል ስልቱ ግልጽ ነው። የትግል ስልቱን የሚያስተባብረው መሪ መፍጠር ነው። ያ መሪ በብቃት መመዘን። ከዛ ውጪ በፖለቲካ ትግል ላይ የመሪው ሚና አውራጃ፣ ሃይማኖት፣ የተለያዩ ነገሮችን እንደ መስፈርት ማየት ተገቢ አይደለም። በህልውና ትግሉ ላይ አደጋ አለብኝ በሚለው ማህበረሰብ ላይ ክፍፍል እንዲሁም ደግሞ ከአንድነቱ ይልቅ የተለያየ አመለካከት ለመፍጠር እድሎች ይኖሩታል። አሁን በአማራ ትግል ላይ የገጠመን ይሄ ነው። በአማራ ትግል ላይ መጀመሪያ የአማራ ብሔርተኝነት ላይ መነሳቱ ላይ እዛ አካባቢ ላይ መጀመሪያ የነበረው አስተሳሰብ በአንድም ይሁን በተዘዋዋሪ ብአዴናዊ መልክ አለ። ይሄ ብአዴናዊ መልክ የኔ የግል analysis ነው። ይሄ ብአዴናዊ መልክ ብሔርተኝነትን በተወሰነ መልኩ በአማራ ትግል ውስጥ እንዲያቆጠቁጥ ያደረገው የመጀመሪያው መስራች አያቶላው አካባቢ ላይ ከዚህ አስተሳሰብ መጣ።
ስለዚህ ያ ኃይል ደግሞ ብሔርተኝነትን ሲያዋልደው የብሔርተኝነትን ጽንሰ ሀሳብ ብቻ አይደለም ይዞ የመጣው፣ በብአዴን ውስጥ ያለው የፖለቲካ ባህልን ይዞት ነው የወጣው። ስለዚህ እሳቤው፣ የብሔርተኝነት እሳቤው ሲዋለድ ሲመጣ ብአዴናዊ የሆነው ተቋማዊ የሆነው ድርጅታዊ አሰራርም አብሮ ነው ተከትሎት ነው የወጣው። ይሄ ብአዴናዊ አሰላለፍ ደግሞ የፖለቲካ ስራ በዋናነት አካባቢያዊ ማንነት ያለው እሱ ደግሞ ፍትጊያ ውስጥ ይፈጥራል። እሱ መጓተት ውስጥ ይፈጥራል። እሱ ተቋማትን ያፈርሳል። እሱ ደግሞ ከአማራ ስነ ልቦና አኳያ በተወሰነ መልኩ በፖለቲካ ባህል ውስጥ አያውቀው። ብአዴን በር ዘግቶ የሚጨፋጨፍበት እሳቤዎቹ በአማራ የብሔርተኝነት እሳቤ ላይ ሲመጣ እንግዳ የሆነበት ይሄ ካልቸሩ ሊያውቀው ይችላል። ሁሉም በየአካባቢው የየራሱ መገለጫ አለ፣ ደስ የሚል መገለጫ። ፖለቲካዊ መገለጫ አድርጎ ግን ሲመጣ conflict ይፈጥራል፣ መበላላት ይፈጥራል። ከአንተ የኔ ይበልጣል የሚል ፉክክር ያመጣል። ያ ደግሞ አደገኛ ነው። ስለዚህ አማራውን እየገጠመ ያለው ይሄ ነው። ብአዴናዊ የሆነ ብሔርተኝነት በብሔርተኝነት ውስጥ እየተቀነቀነ ስለሆነ ያ ደግሞ መንፈሳዊ መሪ ሆኖ ይዞት የወጣው እሳቤ የአማራ ብሔርተኝነት በነገራችን ላይ ንጹህ ብሔርተኝነት ማዕድ ይዞት የመጣው ብሔርተኝነት፣ ያ ብሔርተኝነት እንዲከስም ሆነ። አንድም አማራ በራሱ እንዲከስም ሆነ፣ ራሱ በልቶት ፕሮፌሰር አስራትንም ራሱ በልቶ እንደው አላሰራ እያላቸው ማለት እንዴት ጽንፈኛ እንዴት ጠበት ትመጣለህ ምን እያለ ራስ ጠል የሆነ አማራ እሳቸውንም አጨናግፋቸው ተቋሙንም አጨናግፍ። አሁን ደግሞ ያለው ደግሞ ብአዴናዊ የሆነ ብሔርተኝነት በአማራ ብሔርተኝነት ውስጥ ስር ሰዶ ስለመጣ ይሄ ደግሞ የመጣው ሲዋለድ የመጣ አብሮ ከዚህ ውስጣዊ ድርጅታዊ ባህል አብሮ የመጣ ስለሆነ በማህበረሰብ ውስጥ፣ በተቋም ምስረታ ውስጥ፣ በአስተሳሰብ ውስጥ አንድነት እንዳይፈጥር እያደረገው የህልውና ትግል የሚለውን ራሱ ሰዎች ቆም ብለው እንዲያስቡት እያደረገ ምንድን ምን ማለት ነው ብዥታ ውስጥ እየገባ ወንድሙን ወንድሙን እየበላለው እርስ በርስ እየሆነ ተቋም እንዳይመሰርት አንድ ተቋም እንዳይፈጥር እንቅፋት እየሆነ ይሄ አጋጣሚ ደግሞ የህልውና አጥቂ የሆነው አጠቃዋለሁ የሚለው ኃይል እየተጠናከረ የህልውና አደጋ አለብኝ የሚለው የማህበረሰብ ክፍል እየሳሳ ይመጣል፣ እየተዳከመ ይመጣል። ስለዚህ የመጥፋት እድሉ ሰፊ ሊሆን ይችላል፣ የመመታት እድሉ ሰፊ ሊሆን ይችላል። ስለዚህ ይህንን ማሰብ ተገቢነት አለው። በህልውና ትግል ውስጥ የህልውና ትግሉ እኔ አትምጡብኝ የሚል አስተሳሰብ ትክክል አይደለም። በር የሚዘጋ የህልውና ታጋይ ታጋይ አይደለም። ማንም ሰው ይምጣ ክፍት ነው። በህልውና ትግል ውስጥ የሚዲያ ሰው ሊሆን ይችላል፣ የህዝቡነት ስራ ሊሆን ይችላል፣ የድጋፍ ሰልፍ የሚወጣ ይሆናል፣ ገንዘብ ሊረዳ ይችላል፣ ሀሳብ ሊሰጥ ይችላል። ማንም ሰው ባለቤት ነው። እኔ ነኝ ባለቤቱ የሚል የህልውና ታጋይ ሊኖርም አይችልም፣ ትክክልም አይደለም፣ እሳቤውም ትክክል አይደለም። ዋነኛ ነገር ምንድነው? መሬት ላይ ያሉት ሰዎች ህይወት ለመስጠት የተሰባሰቡ ሰዎች እናንተን እማዛችሁ እኔ ነኝ የሚል እሳቤ ደግሞ ትክክል አይደለም። ምንም ነገር ሰው ሊሰጥ ይችላል፣ ሊደግፍ ይችላል። አዛቸዋለሁ የሚል እሳቤ ደግሞ ትክክል አይደለም። የሚያዛቸው ራሳቸው የሚፈጥሩት ተቋምና የተቋም አሰራር ብቻ ነው። ሌላው ተቋም በመገንባት የተቋም ጽንሰ ሀሳብ ለማምጣት አንድ የሚያሰባስብ ትርክቶችን መፍጠር እና ይሄንን ምክር ሀሳብ እዩት ማለት መብቱ ነው። በሚዲያ ላይ መደገፍ መብቱ ነው። ሰልፍ መውጣት መብቱ ነው። ገንዘብ መርዳት መብቱ ነው። እኔ ግን ካላዘዝኳችሁ እኔ አልደግፋችሁ ማለት ግን ትክክል አይደለም።
የህልውና ትግሉንም ያገናዘበ አይደለም። የህልውና ትግል ውስጥ ደግሞ ያሉት መሬት ላይ ያሉት ሰዎች እኛ ያላመንበት ነገር በሙሉ ስለማንቀበል ቤታችን ዘግተናል ማለት ነው ትክክል አይደለም። እነሱ ነፍስ ለማዳን ነው እንጂ በእኛ ነገ ጠዋት ህይወት ላይ እንዲወስኑ አይደለም ወደ ትግል የገቡት። የሚቃወማቸውም ሰው ሊኖር ይችላል፣ መብቱ ነው። የሚደግፋቸውም ሰው ሊኖር ይችላል፣ መብት ነው። የሚቃወማቸው ሰው የግንዛቤ እጥረት ሊሆን ይችላል። የሚደግፋቸው ሰው ደግሞ በበቂ ሁኔታ ተገንዝቦ ሊሆን ይችላል። ይህንን ማስረዳት መሬት ላይ ያሉ ሰዎች ነው። ይህንን መቀበል አለመቀበል ደግሞ የዛ የማህበረሰብ ክፍል ነው። የገባው ሰው ትክክል ናቸው ብሎ ህይወት ለመስጠት አብሮ ይሰራል። ያልገባው ሰው ተቃዋሚም ሊሆን ይችላል። አሁን እኮ ያልገባው የብአዴን ስብስብ አይደለም ሚሊሻ ቀጥሮ የሚገድለው። ግን ያልገባው ሚሊሻ ቀጥሮ ከሚገድለው ብአዴን ደግሞ ገብቶት ጫካ ወጥቶ ደግሞ ወንድሙን የሚገድለው የህልውና ታጋይ ደግሞ በህልውና ትግል ውስጥ የተሰባሰበ የድንቁርና ትግልም እንዳለ ማሳያ ነው። የህልውና ትግሉ ገብቶት ይወጣል። የህልውና ትግሉ ሳይገባው የድንቁርና ትግልም ደግሞ የሚያደርግ ሰው ሊኖር ይችላል። ይህንን ማስተማር፣ ይህንን መገሰጽ ድርጅት ሲፈጠር፣ መሪ ሲኖሩ፣ እሳቤዎች ሲፈጠሩ። ስለዚህ መሪ ለመምጣት ወንዝም አይታይም፣ የጀርባ ታሪክ ታይቶ የጠላቴ ወይም ደግሞ እንደዚህ አይነት አመለካከት ስለሚፈጠር ይሄ ስብስብ ይበተንብኛል፣ ይሄ ስብስብ እንደዚህ ይሆንብኛል ማለትም ትክክል አይደለም። የሚያሰባስበው እኔ አማራ ነኝ፣ የህልውና አደጋ አለብኝ የሚለው እሳቤ ብቻ እሱ ላይ ማዕዘን እንጂ ሌላው ትርፍ ጉዳይ ነው። እከሌ ካልሆነ ደግሞ እኔም አልቀበልም ማለት ትክክል አይደለም። ያኛውም አማራ ነው፣ የህልውና አደጋ አለብኝ ብሎ እስከወጣ ድረስ የሚመዘነው ብቃቱ እንጂ አማራነቱ አንደኛና ሁለተኛ የሚባል የለም። የህልውና ትግል ውስጥ ያለ ይቅርታ፣ የህልውና ትግል ውስጥ ያለ በሙሉ አንደኛ ነው። የህልውና ትግል ውስጥ ያለ በሙሉ የትግሉ ባለቤት ነው። የህልውና ትግል ውስጥ ያለ በሙሉ መሪም ነው፣ ተመሪም ነው። ስለዚህ ባለቤት ነኝ የሚለውን እሳቤ ለማስጠበቅ ምርጫው የሚታየው ከህልውና ትግል ነው እንጂ ከአካባቢ አይታይም። ድርጅት የሚታየው ከፖለቲካ ብልጫነት፣ ከአቅም እና ሰውን ከማስተባበር ችሎታው የሚገመገምና ያ እንደ መስፈርት የሚቀርብ ነው እንጂ ከመንደር አይታይም። ስለዚህ እኔ በዚህ ጉዳይ ላይ በደንብ እየመጣን ሀሳብ ብንሰጥ ደስ ይለኛል። በዚህ መንፈስ ነው ትግል ሊመራ የሚችል። ስለዚህ ይህንን ትግል ስልጣን አለ ተብሎ ሁሉም ሰው ስልጣን ይዣለሁ ማለት አይችልም። ስልጣን የለውም። አሁን የሚሰጠው ስልጣን እያንዳንዱ የህልውና አደጋ ውስጥ የገባን የማህበረሰብ ክፍል መታደግ ብቻ ነው። ያንን ለመታገል ድርጅት አስተባባሪ መሆን ብቻ ነው። መንግስት የመሆን አይደለም። መንግስት መሆን ደግሞ ሌላ calculation ነው፣ ሌላ ምርጫ ነው። አሁን ነፍስ ማዳን ነው የኛ ስራ። ነፍስ ለማዳን የሚታገሉ ሰዎች መደገፍ ነው። መሬት ላይ ያሉ ሰዎች ደግሞ ይሄንን ማስተባበር። ስለዚህ ይሄንን ለማስተባበር መሪ ሰይሙ ሲባል መሪው ላይ እስካሁንም የቆየበት የተለያዩ ምክንያቶች የህልውናውን ትግል በአግባቡ ካለመገንዘብ የመጣ ክፍተት ነው። በጣም ደካማ ክፍተት ነው። ሁለተኛ ብአዴናዊ የሆነ እሳቤዎች ነው። ቅድም እንዳልኳቸው ይዞት የወጣው ማለት ነው። ይሄ ብሔርተኝነቱ መጀመሪያ ሲመጣ ያ አያቶላ ይዞት የመጣው ርኩስ መንፈስ አለ። የብአዴን አስተሳሰብ፣ ተቋማዊ አስተሳሰብ ያ እያበላለው ነው። ይህንን መቁረጥ ያስፈልጋል። መሪ መፍጠር ያስፈልጋል።
ተቋም መፍጠር ያስፈልጋል የሚባለው ለዚህ። ካለበዛ እነዛ ሊጠፉ የተዘጋጁ ነፍሶች ጠላት ያጠፋው። እነዛን ነፍሶች መታደግ የእናንተ ድርሻ ከሆነ የጠላት ድርሻ ግን እነዛን ነፍሶች ለማጥፋት የተቸገረበትን የተቋምና የመሪ ስብስብን ማጥፋት። እሱን ማጥፋት ከቻለ የማህበረሰቡን ማጥፋት በጣም ቀላል ነው። ስለዚህ ያንን ለመከላከል የተሰባሰባችሁበት እሳቤ ነው ገዢ የሚሆነው። እሱ ቀኖና አይደለም፣ ዶግማ ነው። ዶግማው የሚሻር አይደለም። ቀኖናው የሚቀዳው ከዶግማው። ያንን ፍጠሩ እና በዛ መንፈስ ተቋም ስሩ፣ መሪ ፍጠሩ የሚል ሁሉ ጊዜ እናስባለን። በዚህ ጉዳይ ላይ የተለያዩ ሀሳብ አስተያየቶች የሚሰጡ ሰዎች አሉ። አንዳንድ ሚዲያዎችም ይሄ ጉዳይ እየገዛቸው አሁን እየተወያዩ እያሰቡበት ነው። በጣም ደስ የሚል መግፋት መጠየቅ ያስፈልጋል፣ መተቸትም ያስፈልጋል፣ መደገፍም ያስፈልጋል። እኔ በዛ ነው በዚህ ጉዳይ ላይ በተደጋጋሚ ጊዜ ትችትም እናቀርባለን፣ ድጋፍም እንሰጣለን። ተቋም ፍጠሩ። ከህልውና ትግላችሁ በላይ የሚሆን የለም። ይህንን ለማለት ነው። የጽናት ሚዲያ ቤተሰቦች ስላዳመጣችሁን በጣም አመሰግናለሁ። እንግዲህ በሌላ ጊዜ በተመሳሳይ እንደዚህ አይነት ሀሳቦችን ወደ እናንተ እያመጣን እንወያይበታለን። ለዛሬ የነበረን ፕሮግራም ይህን ይመስላል። ስላዳመጣችሁ እናመሰግናለን። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም።